ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አዲስ መነጋገሪያ የሆኑ ርዕሰ ጉዳዮችን ይዘንላችሁ ቀርበናል። እነዚህ ርዕሰ ጉዳዮች ሀገራችንን ኢትዮጵያ የተመለከቱ ነው። በተለይ ደግሞ ቅድስት ቤተክርስቲያናችንን የተመለከተ ነው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ ቤተክርስቲያን እድሳት ተጠናቆ እንደተመረቀ ይታወቃል። ነገር ግን በዚህ በቅድስት ቤተክርስቲያን እየተረገጠ ያለው መስቀል ከፍተኛ የሆነ ቁጣና ውዝግብን አስነስቶ እንደቆየ ይታወሳል። አሁን ደግሞ በጎንደር የፋሲል ግንብ እድሳት ተደርጎለታል። ይሄም እንግዲህ ቀላል የማይባል የህዝብ ቁጥር ቁጣቸውን እየገለጹ ነው። ለምንድን ነው እሱ ከነበረበት ቀለም እንደዚህ ወደ ኖራ ቀለም የተቀየረው ተብሎ በጣም በርካቶች እየተወያዩበት ነው ማለት ነው። ይህም ብቻ አይደለም። በርካታ የታሪክ ምሁራን በዚህ ጉዳይ ላይ አንዳንድ መረጃዎችን እያወጡ ነው ያሉት ማለት ነው። ምክንያቱም ከለሩ ያለ ምክንያት እንደዛ አልሆነም፣ ዘመናትንም ስላስቆጠረ ነው የሚሉ አሉ። አይደለም፣ የፈለገ ዘመናትን ቢያስቆጥር የመሰለውን ነው መቀባት ያለበት ብለው የሚከራከሩም አሉ። የፋሲል ግንብ እድሳት እንዴት ተካሄደ? አሁን ደግሞ ሲታደስ የመንጣቱ ምክንያት ምንድን ነው? ሰውንስ ለምንድን ነው ያስቆጣው? የሚለውን ፍሬ ያለው መረጃ ስላገኘ ነው ለእናንተ ልናጋራ የወደድነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ቀደም ባሉት ሳምንታት እንግዲህ እጅግ ከፍተኛ መነጋገሪያ የሆነው የካቴድራል ቅድስት ሥላሴ ቤተክርስቲያን እድሳት በሚደረግ ጊዜ የታዩ በርካታ መስቀሎች ወለሉ ላይ የነበሩ የበርካቶችን ክርስቲያን ቁጣ ቀስቅሷል። በርካቶችም መምህራንን ጨምሮ ለምን ይሄ ሆነ፣ እየታወቀስ እንዴት ምንጣፍ ተነጠፈበት? የሆነው ሆነ፣ ያለፈው አለፈ። አሁንስ ታዲያ እንዴት በዛው በተመሳሳይ መልኩ መስቀሉ እንዲረገጥ ትተውታላችሁ? በሚል በቲክቶክም በተለያዩ ማህበራዊ ሚዲያዎች ላይ ከፍተኛ የሆነ ቁጣ ተቀስቅሷል ማለት ነው። በዛም የተነሳ እንግዲህ እንዳያችሁት በቪዲዮም ሲተላለፍ የነበረው ቅዳሴ ነው ልንለው በምንችለው ሰዓት ለቅዳሴ የሚታደም የሚያህል ሰው ነው የመጣው እየተባለ ነበረ ማለት ነው። ምክንያቱም ህዝቡ በጣም ተቆጥቶ ነበረ። ቢያንስ እድሳቱ ይራዘምና ምርቃቱም በሌላ ጊዜ ይደረግ፣ መጀመሪያ መስቀሉ ይነሳ ብለው በጣም ቁጣ ሲያሰሙ ነበረ በርካቶች ማለት ነው። ይሄ እድሳት እንግዲህ በፊትም ውጮች ናቸው የሰሩት ተብሎ በውጭ ተሳቧል። አሁንም የውጭ ዜጎች ናቸው የሰሩት፣ ፕሮጀክቱን እነሱ ናቸው እየተባለ ነበር እና ያው ምክንያት ነው ሰበብ ነው የተሰጠው። ጠጣር የሆነ መልስ ወይ ደግሞ ለጥያቄያችን መልስ የሚሆን ምላሽ አልተሰጠም። እድሳቱ 2 ዓመታትን ነው የፈጀው የታሪካዊ መንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ ቤተክርስቲያን ማለት ነው። እና ህንፃ ቤተክርስቲያኑን መርቀውም የከፈቱት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ናቸው። መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እንግዲህ 81 ዓመታትን ያስቆጠረ ባለታሪክ ቤተክርስቲያን ነው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ ቤተክርስቲያን ጥንታዊነቱን በጠበቀ መልኩ ነው እድሳት እንደተደረገለት እየተነገረ ያለው። ግን ዋናውን ነገር ለምን ዘነጉት፣ ለምን ችላ አሉት የሚለው ነገር አሁንም ምዕመናን አእምሮ ውስጥ ጥያቄ አሳድሯልና ብፁዕ ቅዱስ አቡነ ማትያስ፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እንዲሁም ሌሎች ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች ሁሉ በተገኙበት ነው እንግዲህ ይሄ ህንፃ ቤተክርስቲያን የተመረቀው። በቀደመ ስሙ መካነ ስላሴ በኋላ ደግሞ መንበረ ጸባዖት ቅድስት ስላሴ ካቴድራል የተባለው የቤተክርስቲያን የዛሬ 81 ዓመት ነው በግርማዊ ንጉሠ ነገሥት ኃይለ ስላሴ ዘመነ መንግስት ጥር 7 ቀን 1936 ማለት ነው ግንባታው ተጠናቆ ቅዳሴ ቤቱ መከበሩን መረጃዎች ያሳዩትና ምንድነው አሁን እኔ አንዳንድ መረጃዎች ያየሁት አሁን ይህንን መስቀል ለማስነሳት በጣም ብዙ ገንዘብ ይፈጃል ብለው ነው ምላሽም የተሰጠው ብለው አንዳንድ ሚዲያዎች ላይ ሲነገር ሰምቻለሁኝና ምዕመናኑ ባይጮህሳ እነሱ አይመለከታቸውም ወይ? መስቀልን የሚያክል ነገር እየተረገጠ እንዴት ነው ዝም ተብሎ እየተቀጠለ ያለው? ምክንያቱም መስቀል በሚዘቀዝቁ፣ መስቀልን በሚረግጡ፣ መስቀልን በተለያዩ አልባሳትና ቁሳቁሶች ላይ በሚያደርጉ፣ መስቀል አድርገው ዘፈንን በሚዘፍኑ አደለ እኛ የምናወግዘው። ምክንያቱም የመዳናችን ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱ ክቡር ዕቃ ነው ይሄ ነገር ማለት ነው። እና እንዴት ነው ለነሱ ነገር ያልታያቸው? ምዕመናኑ ሲጮህ ነው ወይ የታያቸው የሚለው ሁሉም ነገር ጥያቄ ውስጥ የሚያስገባ ነው ያደረጉት። እና አሁንም እንዳለ ነው እንግዲህ ቅድስት ሥላሴ ቤተክርስቲያን መስቀሉ የማንሳትም ሀሳብ እንዳላቸው የሚያሳይ ምንም አይነት መረጃ ማግኘት አልቻልኩኝም እኔ ማለት ነው። ግን የተለያዩ ውሃ ማያነሱ ምላሾች ተሰጥተዋል በዚሁ መስቀሉ በመነሳት ባለመነሳቱ ማለት ነው። እንግዲህ ይህንን ኦርቶዶክሳውያንም አንድ ሰሞን ጮኸው ዝም የሚሉ ከሆነ ሁልጊዜ ያ መስቀል እየተረገጠ ሊኖር ነው ማለት ነው ብዬ እኔ በግሌ አስባለሁኝ። ከሱ በመቀጠል ደግሞ አሁን በተለይ ደግሞ በጎንደር ደማቅ በሆነ ክብረ በዓል የሚከበር የጥምቀት በዓል አለ። ስለዚህ አሁን ታድሶ ለእይታ የቀረበው የፋሲል ግንብ በአንድም በሌላም መልኩ በርካቶችን እያነጋገረ ነው ያለው ማለት ነው። ምክንያቱም እድሳቱ እንዴት ይሄንን ሞራ የመሰለ ነገር ይቀቡታል ብለው በርካቶች እየተነጋገሩበት አወዛጋቢ የሆኑ ርዕሶችንም እያነሱ ነው ያሉት ማለት ነው። እና ይህንን መረጃ ቢቢሲ አውጥቶታል። ስለዚህ መረጃው በተገቢው ሰዓት የወጣ ስለሆነ ወደ እናንተ ማድረስ ወደናል። በኢትዮጵያ የአጼና የስላሴ መናገሻነት ስማቸው ከሚጠቀሱበት ታሪካዊ ስፍራዎች መካከል ጎንደር አንዷ ናት። ጎንደርን ማዕከል ያደረገው የ17ኛውና የ18ኛው ክፍለ ዘመን የኢትዮጵያ የእድገት የምርት መፍለቂያ፣ የሃይማኖት ማዕከል እንዲሁም በኪነ ጥበብ ታላቅ ስፍራ የደረሰችበት ወቅት እንደሆነ ይጠቀሳል። የእነዚህ ታላላቅ ተግባራት ማሳያዎች መካከል ደግሞ ከጎንደር ነገስታት መካከል አንዱ በነበሩት አጼ ፋሲለደስ በ17ኛው ክፍለ ዘመን የተገነባው የፋሲል ግንብ ነው። በአስደናቂነቱ፣ በታሪካዊነቱና በኪነ ህንፃ ጥበቡ ብዙ የተባለለትና በዩኔስኮ የዓለማችን ቅርስ አንዱ ሆኖ የተመዘገበው የፋሲል ግንብ ተሰነጣጥቆና አርጅቶ መቆየቱ በርካቶች ሲያነሱት የነበረ ጉዳይ ነው። የጥገና እድሳት እየተከናወነለት ያለው ታሪካዊው የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑ አልቀረም። ታሪካዊው ሽሯማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል። የታሪካዊው ግንብ ቀለም ለዘመናት ከሚታወቅበት ተለውጦ ለምን ነጣ የሚል ጥያቄ እንዲነሳ ምክንያት ሆኗል። ለዚህም ምላሽ የሚሰጡት በጥገና እድሳቱ በአማካሪነት እንዲሁም በጥናት የተሳተፉት አንጋፋው አርክቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበት የግንባታ ግብዓትን በመጥቀስ ነው። የፋሲል ግንብ ህንፃ ከ100 ዓመታት በፊት ሲገነባ በአነስተኛ ድንጋዮችና በኖራ ሲሆን ለረጅም ዓመታት በዝናብ፣ በፀሐይና በተፈጥሯዊ ሂደቶች ውስጥ ሲያልፍ በርካቶች የሚያውቁትን ይህንን ሽሯማ መልክ እንዳመጣ ፋሲል ጊዮርጊስ ይናገራሉ። አሁን እድሳቱ የተደረገበት ኖራ አዲስ በመሆኑ ቀለሙ ነጣ እንዳለም ያስረዳሉ ይላሉ። ፋሲል እንደሚገልጹት የእድሳት ስራው የተከናወነው የፋሲል ግንብ በመጀመሪያ በተገነባበት material ወይም ደግሞ ቁስ በዋናነት በኖራና በድንጋይ ነው። የቅርስ አጠባበቅ ህግን በተከተለ መልክ ነው የሰራነው ይላሉ። የኖራው አዲስ መሆን ብቻ ይህንን ነጣ ያለ ቀለም አምጥተዋል የሚሉት አርክቴክት ፋሲል የኖራና የድንጋይ መልኩ ከተለወጠ ዓመታት በኋላ ወደ ድሮ መልኩ ይመለሳል ባይ ናቸው። ልዩነቱ አዲስ የመሆንና የማርጀት ጉዳይ ነው ሲሉም አጽንኦት ይሰጣሉ። የፋሲል ግንብ መጀመሪያ ሲሰራ ኖራው ለብዙ ወራት ወይም ለዓመታት ተቀብሮ የነበረ ሲሆን አሁን ሲታደስ መነሻውን ተከትሎ ኖራው ለበርካታ ጊዜያት እንዲቀበር ተደርጎ ጥገናው መካሄዱን ጠቅሰዋል። ቅርሶች በተፈጥሮ፣ በፀሐይ፣ በዝናብ፣ በአቧራ ምክንያት በዓመታት ቀለማቸው እየተቀየረ የሚሄድ ሲሆን ይህኛውም ከዓመታት በኋላ የሚታወቀውን ቀለም ይይዛል ይላሉ። በዓለም አቀፉ የቅርስ ጥገና ሕግ መሰረት ዋነኛው ቅድሚያ የሚሰጠው ጉዳይ በተሰራበት ቁስ ወይም ደግሞ material ታድሷል ወይ የሚለው ነው የሚሉት ፋሲል በተሰራበት ድንጋይና ኖራ መልሶ መጠገኑ ዋናው ነገር እንደሆነ አስረድተዋል። ይህንንም በትክክል መስራቱን አረጋግጠናል ሲሉ አጽንኦት ይሰጣሉ። በአንዳንድ ሁኔታዎች የድሮ ቀለሙን ለማምጣት ለመልክ ሲባል ኬሚካል እንደሚቀላቀል የሚጠቅሱት አርክቴክት ፋሲል እነዚህ ግን ኬሚካል ነክ ነገሮች ስለሆኑ ያልታሰበ አደጋ ሊያስከትሉ ይችላሉ። ቀለሙ እንደ ድሮ ቢመስል እንወድ ነበረ። ሆኖም ለቀለም ተብለው የሚጨመሩ ነገሮች ያልታሰበ አደጋን በቅርስ ላይ ያመጣሉ በማለት ስጋታቸውን አስቀምጠዋል። አክለውም በዓለም ቅርስ አጠባበቅ ደረጃ ዋነኛው ነገር ቅድሚያ የሚሰጠው የመነሻ ሀሳቡ መሆኑን ጠቅሰው ኖራው ትክክለኛና አስተማማኝ በመሆኑ የጥንቱን እንደያዘ የጥገና እድሳቱ እየተከናወነ ነው ብለዋል። መነሻውን ሳይለቅ ጥርሳችንን ነክሰን የሰራንበት ነው ሲሉ የሚናገሩት ፋሲል የቀደመ መልኩ በጊዜ ብዛት ይመጣል ሲሉ የነበረው ገጽታ በጊዜ ሂደት እንደሚመለስ ለቢቢሲ ገልጸዋል። ታዲያ ይህ በርካቶች በቀደመ መልኩ ወይም ደግሞ ሽሮማ መልክ የሚያውቁት የፋሲል ግንብ መቼ ተመልሶ ይመጣ ይሆን በሚል ቢቢሲ አርክቴክቱን ጠይቋል። ዝናብ ሲመታውና የአየር ሁኔታዎች ሲፈራረቁበት እየተቀየረ ይሄዳል የሚሉት ፋሲል ህንፃው ወደ ቀደመ ቀለሙን ለመመለስ ከ3 እስከ 4 ዓመት ወይም ከዚያ በላይ ሊወስድ ይችላል ብለዋል። ፋሲል እንደሚገልጹት አንዳንድ ቦታ ላይ በጣም የተቋቆሩ፣ በተለይ ደግሞ የግንቡ አናት ላይ ነበሩ። ድንጋዮቹ ወደ ነበሩበት ለመመለስ እስከ 5 ዓመት ድረስ የሚደርስ ወይም የግንቡ አናት ላይ ያሉትን ጠቆር ያሉትን የቀደመ ገጽታ ለማምጣት ከዚያም ረዘም ያለ ጊዜ እንደሚወስድ ያስረዳሉ። የፋሲል ግንብ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ወይም ደግሞ ዩኔስኮ ከ4 አስርት ዓመታት በፊት የተመዘገበ የዓለም ቅርስ ነው። በዓለም አቀፍ ደረጃ በዩኔስኮ ስር ያለ ይህ ቅርስ ባለፉት ዓመታት በእርጅና የህልውና ስጋት እንደገጠመው ሲነገር ቆይቷል። የፋሲል ግንብን በተመለከተ የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ከጥቂት ዓመታት በፊት ሙሉ ጥናት አድርጎ እንደነበረ የሚያስታውሱት ፋሲል፣ እሳቸውም አባል የነበሩበት ይህ ጥናት ወደ ስራ ለመግባት ዝግጅትና በጀት ባለመኖሩ ጥናቱ እንዲቀመጥ ተደርጎ ነበረ። ከአንድ ዓመት በፊት መካሄድ የጀመረው እድሳት ሲጀመር ቀደም ሲል በባለሙያዎች የተደረገውን ጥናት መሰረት አድርጎ እንደሆነ ለቢቢሲ ተናግረዋል። በቅርሶቹ ጥገናና እድሳት ላይ አንደኛ የሚታየው ቀደም ሲል የነበሩ ጥገናዎች ምን ምን አይነት ሂደትን ተከትለው ነበር የተከናወኑት የሚለው የጥናቱ አካል እንደሆነ ያውሳሉ። የጎንደር አብያተ መንግስታት ከዚህ ቀደም የተለያዩ ጥገናዎች ተደርጎላቸዋል። ከ20 ዓመት ገደማ በፊት በአሁኑ ደረጃ ባይሆንም መጠነኛ ጥገና እንደተደረገላቸው ፋሲል ይናገራሉ። ከዚህ ቀደም ደግሞ በ1960 ዓ.ም ሳንድሮ አንጀሊ በተባለው ጣሊያናዊ አርክቴክት የኢትዮጵያ መንግስትና የዓለም ሞኑመንቶች ፈንድ እንዲሁም በዩኔስኮ አስተባባሪነት ጥገና ተደርጎላቸው ነበር። በወቅቱ የተደረገው ጥገና በዋነኝነት የማጠናከር እንዲሁም ሊወድቁ ያሉ ነገሮች እንደ ብረት ማሰሪያ በማስገባት ግንቡን እንዲደግፉ ማድረግ ነበረ። ባለሙያው የሚጠቅሱት ስህተት ተፈጽሞበታል የሚሉት ሌላኛው የእድሳት ስራ የተከናወነው በ5 ዓመቱ የጣሊያን ፋሽስት ወረራ ወቅት የተደረገውን ነው። በጎንደር ከትሞ የነበረው የጣሊያን አገዛዝ የጎንደርን አብያተ መንግስት እንደ አስተዳደር ማዕከል ይጠቀምበት እንደነበር አስታውሰዋል። ከ1928 እስከ 1936 የቆየው ወራሪ ኃይል የእቴጌ ምንትዋብ ግንብን፣ የአፄ ዮሐንስ ቤተ መጻሕፍትንና ሌሎችንም ህንፃዎች አድሷል። ጣሊያኖች እድሳቶቹን በሚያከናውኑበት ወቅት የሰሯቸው ስህተቶች ብለው ፋሲል የሚነቅሷቸው combo mortar ወይም ደግሞ የሲሚንቶና ኖራ ቅልቅል መጠቀማቸውን ነው። በአሁኑ እድሳት በጣሊያኖቹ በእቴጌ ምንትዋብ ግንብና በአፄ ዮሐንስ ቤተ መጻሕፍት ላይ የተደረገው ያ የሲሚንቶና የኖራ ቅልቅል እንዲነሳ በዋነኝነት ኖራ እንዲተካ ተደርጓል። በአሁኑ ወቅት ሌላኛው የቀለሙን ልዩነት ያመጣው ይኸው የማስተካከል ስራም እንደሆነ ይጠቅሳሉ። ሌላኛው የጣሊያኖቹ ስህተት ብለው የሚጠቅሱት በአፄ ፋሲልና የአፄ ዮሐንስ ቤተ መዘክሮች ላይ የተደረገው እድሳት ነው። እነዚህ ቤተ መዘክሮች ሲታደሱ በጥንት ጊዜ ከተሰሩበት ድንጋይ በበለጠ በትላልቅ ድንጋዮች ተሰርተው ነበረ። በአሁኑ ወቅት በተደረገው የእድሳት ጥገና እነዚህ ትልልቅ ድንጋዮች እንዲነሱና ወደ ቀደመ ማንነታቸው እንዲመለሱ መደረጉን አይቻለው ይላሉ። ጥገናው ቀድሞ ወደነበረበት የመመለስ ሂደትና የጥንቱን እንዳይለቅ የማድረግ ነው ይላሉ። የፋሲለደስ ግንብ በቅርሱ ጣሪያ ላይ ከሚታዩ ችግሮች በተጨማሪ ግድግዳዎቹ ተሰነጣጥቀው በቅርቡ የመንሸራተትና የመዝመም እክሎች ገጥመውት እንደነበር ከዚህ ቀደም የስነ ህንፃ ባለሙያ የሆኑት አቶ ማሞ ጌታሁን ለቢቢሲ ተናግረው ነበረ። የፍቅር ቤተ መንግስት ከተዘጋ ከ10 ዓመት በላይ እንዲሁም የዮሐንስ ቤተ መንግስት እንዲሁም መዘጋቱና የታላቁ ኢያሱ ቤተ መንግስት ከፈረሰ በኋላ ጥገና እንዳልተደረገለት ቢቢሲ ከጎንደር የቅርስ አስተዳዳሪዎች ሰምቶ ነበረም። የዳዊት ቤተ መንግስትና የአጼ ባካፋ ቤተ መንግስት እንዲሁ አደጋ ላይ እንደሚገኙ፣ ሌሎቹም በርካታ ስንጥቆች እንዳሉባቸውና በአንድ በ2 ሴንቲሜትር ይለካ የነበረው ስንጥቅ ወደ 5 ሴንቲሜትር መስፋቱ ተጠቅሶ ነበረ። ማንኛውም ቅርስ ሲጠገን መጀመሪያ ታሪኩ እንደሚጠና የሚጠቅሱት አርክቴክት ፋሲል ጊዮርጊስ እንዴት ነው የተሰራው? እነማን ናቸው የሰሩት? ምን አይነት የግንባታ ግብዓቶችን ተጠቀሙ? የአሰራሩ ቴክኖሎጂ በደንብ ተደርጎ ይጠናል ይላሉ። ጥናቱ ከተካሄደ በኋላ ቀጣይ የሚሆነው ስራ አሁን ቅርሱ ያለበት ሁኔታን መለካት እንደሆነ ያስረዳሉ። በመቀጠልም እቅዶችና ንድፎች የሚዘጋጁ ሲሆን ንድፎቹ ላይ pathology ወይ ደግሞ የጉዳቱ መጠን የሚያሳይ ንድፍ ይዘጋጃል። ለምሳሌ ያህል የሚጠቅሷቸው የተሰነጠቀ ካለ ለምን ተሰነጠቀ? መንስኤዎቹ ምንድን ናቸው? በውሃ፣ በመሬት እንቅስቃሴ፣ በክብደት ብዛት ወይም በሌሎች ምክንያቶች የሚለው ተለይቶ ትንታኔ እንደሚሰራም ይጠቅሳሉ። ይህንንም በሰውኛ ሲገልጹት ልክ የታመመ ሰው እንደማከም ማለት ነው። የችግሩ መንስኤ ከተለየ በኋላ ነው ለደረሰው ጉዳት መፍትሄ የሚፈለገው ይላሉ። በአብዛኛው የቅርስ ጉዳቶች ከዝናብና ከእድሜ መግፋት የሚመጡ ከመሆናቸው አንጻር ለነሱ ተገቢ መፍትሄ ይፈለጋል። ለጉዳቱ መፍትሄ የሚሆን በዘላቂነት ያንን መቋቋም ወይንስ መቀልበስ በሚያስችል መልኩ ጥገናው ይካሄዳል። ያንን መቋቋም ወይንም ደግሞ መቀልበስ በሚያስችል መልኩ ጥገናው ይካሄዳል። መቀየርም ያለበት ነገር ካለ ያንን የህንፃውን እድሜ ሊጨምርና ሊያጠናክር የሚችል ነገር ነው ታስቦ የሚደረገው። በአብዛኛው ጥገና በሚደረግበት ወቅት አዲስ ወይም ባዕድ የሆነ ቁስ የማይጨመር ሲሆን ድንገት ባዕድ የሆነ material ከገባ ይላሉ አርክቴክቱ በቀላሉ ሊነሳ ወይም ሊቀለበስ በሚችል መልኩ ነው የሚገባው። ለምሳሌ የሚጠቅሱትም አንዳንድ ህንፃዎች ወለላቸው በክብደት ምክንያት ሊወድቅ የሚችል ከሆነ በዚያ ወቅት ወለሉን የሚደግፍ ብረት ወይም እንጨት እንደሚገባ ይጠቅሳሉ። ይህ በሚሆንበት ወቅት የገባው አዲስ ነገር ተመልካች ሊረዳውና ሊያውቀው በሚችል መልኩ ነው የሚሰራው። በተጨማሪም አንድ ቅርስ ከተጠገነ በኋላ በዋናነት ክትትልና የተለያዩ እንክብካቤዎች እንደሚሹ አጽንኦት ይሰጣሉ። በአሁኑ ወቅት እድሳቱ እየተከናወነ ያለው የፋሲል ግንብ ጥገናው ከተጠናቀቀ በኋላ ከ30 እስከ 45 ድረስ መቆየት እንደሚችል አርክቴክቱ ገልጸዋል። ሆኖም ይህ የሚወሰነው ተከታታይ የሆነ መጠነኛ ጥገና ሲደረግለት እንደሆነም ያስረዳሉ። በተለይም በመናፈሻው ወይም ደግሞ ቴራዞ ላይ የተቸከሉት እንጨቶች የእድሜ መጠን ውስን ነው።
በተለይም የኢትዮጵያ አየር ጸባይ ለእንጨት አስቸጋሪ ከመሆኑ አንጻር እነዚህን ጨምሮ የተወሰኑ አካላት ከፍተኛ ክትትል እንደሚፈልጉ ይናገራሉ። የአጼ ፋሲል ቤተ መንግስት በአውሮፓውያኑ 1979 ዓ.ም በዓለም ቅርስነት ተመዝግቧል። ቤተ መዛግብት፣ የአጼ ፋሲል መዋኛ፣ ቁስቋም ማርያም፣ ራሰ ግንብ እናም ደረስጌ ማርያምን ያቀፈ ነው። በአጼ ፋሲለደስ ግንብ ውስጥ ያሉት አብያተ መንግስታት ከ100 በላይ ክፍሎች አሏቸው። ባለ 3ና 4 ፎቅ ሲሆኑ በአጠቃላይ 7 ሄክታር ወይም ደግሞ 70,000 ስኩዌር ሜትር ይሸፍናሉ። ግንቡ የተሰራው ከ300 እስከ 400 ዓመታት በላይ በኖረ የድንጋይ ካብ ሲሆን በዋናነት ድንጋይ፣ ኖራ፣ እንጨት ጥቅም ላይ ውለዋል። በሀገር ውስጥ ባለሙያዎች መሰራቱም ይነገርለታል። በአጼ ፋሲለደስ ግንብ ውስጥ ያሉት አብያተ መንግስታት ልዩ የሚያደርጋቸው እያንዳንዱ ነገስታት የራሳቸውን አሻራና ታሪክ ለትውልድ ትተው ማለፋቸው ነው። ቤተ መንግስቶቹንም ስንመለከት አንደኛው የአጼ ፋሲል ቤተ መንግስት ነው። ይህ ቀደምቱ ነው። ንጉሱ ቤተ መንግስቱን ለማነጽ 10 ዓመት ፈጅቶባቸዋል። ሁለተኛው የአጼ ዮሐንስ ቤተ መንግስት ነው። አጼ ፋሲለደስ ለ36 ዓመታት ከነገሱ በኋላ ልጃቸው እሳቸውን ተክተው ወደ ስልጣን መጥተው ከ1667 እስከ 1682 ዓ.ም ሲነግሱ የተሰራ ነው። ሶስተኛው የታላቁ አድያም ሰገድ ኢያሱ ቤተ መንግስት ነው። የነገሱት ከ1682 እስከ 1706 ዓ.ም ነበረ። ንጉሱ ጥሩ ፈረሰኛ ነበሩና በኮርቻ ቅርጽ የተሰራ ውብ ቤተ መንግስት እንደተሰራ ታሪክ ያወራል። አራተኛው የአጼ ዳዊት ቤተ መንግስት ነው። ለ5 ዓመታት ከ1716 እስከ 1721 ዓ.ም ሲነግሱ ያሳነሱት ህንፃ ነው። ትልቅ የሙዚቃ ግንብ ያለው ሲሆን ግንባር ቀደሙ የኪነ ጥበብ ማሳያ ህንፃ እንደሆነ ይነገራል። ጥቁር አንበሳ የሚባሉት አንበሶች መኖሪያ ይገኝ የነበረውም በዚህ ነበረ። አምስተኛው የንጉስ መሲ ሰገድ ባካፋ ቤተ መንግስት ነው። ለ9 ዓመታት ከ1721 እስከ 1730 የነገሱ ሲሆን የእሳቸው ፍላጎት የነበረው ህዝቡን ግብር የሚያበሉበት ትልቅ ህንፃ መስራት ነበረ። ለዚህም ከ250 በላይ ሰዎች መያዝ የሚችል፣ ፈረሶች የሚቆሙበት ቦታ ያለው ትልቅ የግብር አዳራሽ አሳነጹም። ስድስተኛው የእቴጌ ምንትዋብ ቤተ መንግስት ይባላል። ከ1730 እስከ 1755 ዓ.ም የነገሱ ሲሆን በጣና ገዳማት ላይም አሻራቸውን አሳርፈዋል።